ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአፍላግ ሚዲያ ተመልካቾች፣ ዕለታዊ ዜናዎቻችን ጀምሯል። አብራችሁን ሁኑ። ጠቅላይ አቃቤ ሕግ ከዚህ ቀደም በተለያዩ ወንጀሎች ተጠርጥረው የነበሩ 63 ተጠርጣሪዎች ክሳቸው እንዲቋረጥ መደረጉን አስታወቀ። ክሱ የተቋረጠው ለሀገራዊ አንድነትና ለለውጡ የሚኖረው ፋይዳ ከግምት ውስጥ ገብቶ እንደሆነም ተገልጿል። የክስ ማቋረጥ ማለት ክሱ ሙሉ በሙሉ ይቆማል ማለት እንዳልሆነም ጠቅላይ አቃቤ ሕግ አስታውቋል። የፌዴራል ጠቅላይ አቃቤ ሕግ የድንበር ተሻጋሪ ወንጀሎች ዳይሬክቶሬት ዳይሬክተር አቶ ፍቃዱ ጸጋና የመስሪያ ቤቱ የሕዝብ ግንኙነትና የኮሚኒኬሽን ዳይሬክተር አቶ ዝናቡ ቱኑ ናቸው በዛሬው ዕለት መግለጫውን የሰጡት። በመግለጫው ላይ እንደተነገረው የክስ መቋረጥ ሂደቱ የተከናወነው የፖለቲካ ምህዳሩን ያሰፋል ተብሎ በመታመኑ እንደሆነም ነው የተገለጸው። በአቃቤ ሕግ ክስ ተቋርጦላቸው እንደገና በወንጀል ድርጊት ውስጥ የሚሳተፉ ግለሰቦችን ክስ መልሶ ማንቀሳቀስ ይቻላልም ሲሉም ተናግረዋል። ክስ ተመስርቶባቸው በሕግ ቁጥጥር ስር የዋሉ ተጠርጣሪዎችን ክስ ማቋረጥ የፖለቲካ ምህዳሩን የሚያሰፋ ከሆነ ክሱ እንዲቋረጥ ይደረጋል ሲሉ ጠቅላይ ሚኒስትር አብይ አህመድ መናገራቸው ይታወሳል። ክሳቸው እንዲቋረጥ ከተደረጉ ግለሰቦች መካከልም በሙስና ወንጀል ጋር በተያያዘ በተለይም በሜቴክ ውስጥ ከተፈጸመ ሙስናና ከሰብአዊ መብት ጥሰት ጋር ተያይዞ የአመራርነት ሚና ያልነበራቸው ግለሰቦች ክሳቸው መቋረጡ ተገልጿል። በተጨማሪም ከሰኔ 15 ሁከትና በሲዳማ ዞን ተከስቶ ከነበረው የጸጥታ ችግር ጋር በተያያዘ በቁጥጥር ስር ውለው የነበሩ ግለሰቦች ክሳቸው ከተቋረጠላቸው መካከል ይገኙበታልም ተብሏል። በአራት የወንጀል ድርጊት ማለትም በግድያ፣ ማንነትን መሰረት ያደረጉ ዘረፋዎች፣ አስገድዶ መድፈርና በወንጀል ማነሳሳት ላይ የተሳተፉ ግለሰቦች ክስ እንደማይቋረጥ ጠቅላይ አቃቤ ሕግ አስታውቋል። ኮሮና ቫይረስ ከአውሮፓ ሀገራት አልፎ አፍሪካዊት ሀገር አልጄሪያ ደረሰ። ከጣሊያን ሳይዛመት አልቀረም የተባለው ኮሮና ቫይረስ በበርካታ አውሮፓውያን ሀገራት ሪፖርት እየተደረገ ነው። አውስትሪያ፣ ክሮሺያ፣ ስዊዘርላንድ፣ ስፔን፣ ፈረንሳይና ጀርመን ኮሮና ቫይረስን ሪፖርት ያደረጉ ሀገራት ሲሆኑ ወደ ሀገራችን የገባው ከጣሊያን በመጡ ሰዎች ነው ብሏል። አፍሪካዊቷ ሀገር አልጄሪያም ከጣሊያን ኮሮና ቫይረስ መዛመቱን አሳውቃለች። ኑሮውን በብራዚል ያደረገው ግለሰብም ቫይረሱን ከጣሊያን ወደ መኖሪያ ሀገሩ በመውሰድ በላቲን አሜሪካ የመጀመሪያው ኮሮና ቫይረስ ሊመዘገብ ችሏል። በጣሊያን በቫይረሱ የተያዙ ሰዎች ቁጥር 300 የደረሰ ሲሆን 11 ሰዎች በቫይረሱ ሞተዋል። የጣሊያን ጎረቤት ሀገራት ከጣሊያን ጋር የሚያዋስናቸውን ድንበር ሊዘጉ ይችላሉ የሚል መላምት በስፋት ቢነገርም የፈረንሳይ፣ ጀርመንና የአውሮፓ ሕብረት ኮሚሽን ድንበርን ክፍት በማድረግ የቫይረሱን ስርጭት ለመቆጣጠር ጥረት እንደሚደረግ አሳውቀዋል። በቁጥር ከፍ ያለ የአውሮፓ ሀገራት ወደ ጣሊያን ሲጓዙ መውሰድ ስላለባቸው ቅድመ ጥንቃቄዎች ዜጎቻቸውን እያስጠነቀቁ ይገኛሉ። በኮሮና ቫይረስ ምክንያት ሊካሄዱ ቀጠሮ ተይዞላቸው የነበሩ የጣሊያን እግር ኳስ ጨዋታዎች በዝግ ስታዲየም እንዲካሄዱም ተወስኗል። ከጣሊያን ወደ ብራዚል የተጓዘው የ61 ዓመት አዛውንት ቫይረሱ እንደተገኘበት ተረጋግጧል። የሳኦ ፖሎ ነዋሪ የሆነው ግለሰብ ወደ ብራዚል የተመለሰው ታዋቂው የብራዚል ካርኒቫል ዝግጅት እየተከናወነ በነበረበት ወቅት ነበር። ለካርኒቫል በዓል በሚሊዮኖች የሚቆጠሩ ሰዎች ወደ ብራዚልና ሳኦ ፖሎ ይተማሉ። በዚህም ቫይረሱ ተሰራጭቶ ከሆነ ሊያስከትል የሚችለው ጉዳት እጅግ ከፍተኛ ሊሆን እንደሚችልም ተነግሯል። እስካሁን በአጠቃላይ በቫይረሱ የተያዙ ሰዎች ቁጥር 78,064 ሲሆን በቻይና ብቻ ወደ 2715 ሰዎች በቫይረሱ ሞተዋል። የአህያ ቁጥር መቀነስ ያሳሰባት ኬንያ የአህያ እርድን አገደች። የኬንያ የግብርና ሚኒስትር የአህያ እርድ መታገዱን አወጁ። ኬንያ የአህያ ስጋና ቆዳ በቻይና ያለውን ተፈላጊነት ታሳቢ በማድረግ ነበር የአህያ እርድን እንደ አውሮፓውያኑ 2012 ላይ ሕጋዊ ያደረገችው። የግብርና ሚኒስትሩ ፒተር ሙኒያ የአህያ እርድን የሚፈቅደው ሕግ ስህተት እንደነበር በአገሪቱ የአህያ ቁጥር እንዲቀንስ ማድረጉን ተናግረዋል። ሚኒስትሩ በገጠራማ የኬንያ አካባቢዎች ሰዎች አህያዎችን ውሃ ለመቅዳት እንዲሁም እንጨት ለመጫን ስለሚጠቀሙ የአህያዎች ቁጥር መቀነስ በሴቶች ላይ ጫና እንዳያሳደር በመንግስት በኩል ከፍተኛ ስጋት መኖሩን ተናግረዋል። ባለፈው ዓመት መንግስት ይፋ ያደረገው መረጃ እንደሚያመላክተው ከ10 ዓመታት በፊት በኬንያ 1.8 ሚሊዮን አህዮች የነበሩ ሲሆን ባለፈው ዓመት መንግስት ይፋ ያደረገው መረጃ እንደሚያመላክተው ከ10 ዓመታት በፊት በኬንያ 1.8 ሚሊዮን አህዮች የነበሩ ሲሆን ባለፈው ዓመት ግን ቁጥራቸው 600 ሺህ መድረሱን አስታውቋል። ከትናንት በስቲያ ሰኞ ዕለት በግብርና የሚተዳደሩ ሴቶችና ወንዶች መንግስት አህዮችን ለመጠበቅ አንድ ነገር ያድርግ ሲሉ በናይሮቢ ከግብርና ሚኒስትሩ ሙኒያ ቢሮ ደጃፍ ሰላማዊ ሰልፍ አድርገው እንደነበር የሚታወስ ነው። ሰላማዊ ሰልፈኞቹ አንግቧቸው ከነበሩ መፈክሮች መካከል አህዮች ሲሰረቁና ሲገደሉ ሴቶች አህያ እየሆኑ ነው የሚል ይገኝበት እንደነበርም ተገልጿል። ሰላማዊ ሰልፉን ተከትሎ ለጋዜጠኞች መግለጫ የሰጡት ሚኒስትሩ አህያ ለማረድ ፍቃድ የተሰጣቸው ቄራዎች አህያ ማረዳቸውን አቁመው ሌላ እንስሳ በማረድ ላይ እንዲሰማሩ ካልሆነም እንዲዘጉ የአንድ ወር ጊዜ ገደብ ተሰጥቷቸው እንደነበር ተናግሯል። አህዮችን በማረድ የሚገኘው ጥቅም አህዮች ከሚሰጡት አገልግሎት ጋር ሲነጻጸር የሚስተካከል አይደለም በማለት ተናግሯል። ለተደራጀ የአህያ ስርቆት እንዲሁም ለአህያ ቆዳ ጥቁር ገበያም ምክንያት ሆኗልም ነው የተባለው። ኬንያ አህያ እንዲያርዱ ፍቃድ የሰጠቻቸው ቄራዎች አራት ሲሆኑ እነዚህ ቄራዎች ቢያንስ በቀን 1000 አህዮችን እንደሚያርዱ ይገመታል። ብልጽግናና ህወሓት አብረው በሚሰሩበት ሁኔታ ላይ ለመምከር ኮሚቴ አቋቋሙ። የብልጽግና ፓርቲ መመስረትን ተከትሎ ከመስመሩ ራሱን ያገለለው ህዝባዊ ወያኔ ሓርነት ትግራይ ከአዲሱ ፓርቲ ጋር አብሮ መሄድ በሚያስችል ሁኔታ ላይ ለመምከር የጋራ ኮሚቴ መቋቋሙን የትግራይ ክልል ከ1987 ምርጫ አንስቶ እያስተዳደረ ያለው ድርጅት ሊቀመንበርና የክልሉ ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል በቅርቡ በመቀሌ ከጋዜጠኞች ጋር በነበራቸው ቆይታ አስታወቁ። የክልሉ ምክትል ርዕሰ መስተዳደር ከጋዜጠኞች ጋር በነበራቸው ቆይታ ስላሉ ችግሮች፣ ከኤርትራ ጋር ስላለው ግንኙነት፣ ስለ ለውጡና ስለ ተሸሸጉ ተጠርጣሪዎች ተናግረዋል። የተወደዳችሁና የተከበራችሁ የአፍላግ ሚዲያ ተመልካቾች፣ የዕለቱ ዜና በዚሁ ተጠናቋል። ተመሳሳይ አዝናኝ ቪዲዮዎችና ወቅታዊ መረጃዎች በቶሎ እንዲደርሱ ቻናላችንን subscribe ማድረጎን አይርሱ።